አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የተወደዳችሁ የዘዳለሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ የሀገሬ ልጆች ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ እና በአዲስ ነገር ነው የመጣሁት። እባካችሁ ይህን ቪዲዮ ለብዙ ሰው እንዲደርስ share እና like እንድታደርጉ ትፈልጋለሁ። የዚች ልጅ case በጣም ቆይቷል፣ ረጅም ጊዜ ሆኗታል በህመም ላይ ካለች። ቪዲዮውን ስሙት። አንዳንድ ጊዜ ባለማወቅ ራሱ ብዙ ነገር ያሳጣል። እንዴት ብትሉ social media እንዴት እንደምንጠቀመው፣ social media ላይ በምን መልኩ ሰዎች እንደምንረዳ ያን ራሱ ታላወቅ ትርጉም የለውም social media ላይ መምጣቱ ራሱ ማለት ነው። እኔ ይቺ ልጅ የመጀመሪያ ቪዲዮ ደርሶኛል። ያም እንትን ስላልሆነ አላመጣሁትም። ለምን ይገባችኋል፣ በምን መልኩ የሰው ልጅ መረዳት እንዳለበት። በአሁን ሰዓት ህመሙን ደብቆና ሸፍኖ ይዞ እርዱኝ ስላለ ብቻ እንደማይረዳ በደንብ እናውቃለን። ቀላል ችግር ሙና ደግሞ በደንብ እንዴት ተደርጎ social media መጠቀም እንዳለባቸው ስለሚያውቁ ደግሞ የተረዱትን እናውቃለን ማለት ነው። እና የዚች ልጅ case እኔ መረዳት ቢባል የመጀመሪያዋ ቁጥር አንድ የምትሆነው እሷ ናት። እሷ እንዳለችውና አባቷ ደግሞ እኔ አባቷ ቪዲዮ ሳይ እኔ መቋቋም ነው ያቃተኝ ማለት ነው። የእኛ አባቶች በተንደላቀቀ ህይወት አይደለም ያሳደጉን፣ የሆነ ዋጋ ከፍለው ነው ከሚባለው በላይ። እንኳን ጤና ተነባቸው ይቅርና በጤና ራሱ ሁነን ዋጋ ከፍለው የሚያሳድጉን አስተዳደግ ቀላል የሚባል አይደለም። በጣም ዋጋ ይከፍለዋል የኢትዮጵያ አባቶች ማለት ነው። ወጥተው ወርደው ነው። በዛ ላይ ጤና ተው ጀግና አባት ነው። ለእኔ ጀግና አባት ከምለው አንደኛው እሱ ነው ማለት ነው። ብዙ ጀግና አባቶች አሉ፣ ግን እንኳን እንደዚህ ታሞ ይቀርና በትንሽ ነገር በቃ አቋርጭ ትምህርትሽን የሚባለው ግን በስድስተኛ ክፍል ጀምራ ትትታመም ይህ አባት ደህና ስትሆን ገድፎ ሳትሆን ደግሞ አዝሌ ነው ትምህርት ቤት መወስዳት ብሏል። የድምፅ ጥራት ጉለት አለው። ቪዲዮ አውቃለሁ ብዙ አይሰሙም። በደንብ አድርገው ችግራቸውን የሚያብራሩበት አይደለም። ግን እባካችሁ እንረዳ። ግዴታ ዝጋ ስላለቀሱ አይደለም። በጣም የተጎዱ ናቸው። ንብረቱን ጨርሷል ይሄ አባት። በጣም ጠንካራ እህት ናት። ተስፋ ያላት ጠንካራ ሴት ናት። ይህን ሁሉ ችግር ተቋቁማ እዚህ የደረሰች፣ ትምህርቷን ያላቋረጠች፣ ከስድስተኛ ክፍል ጀምሮ እንግዲህ አስቦ 12ን ጨርሳ ነርስ መማር ድረስ ደርሳለች። እና ይችን እህታችንን እባካቸው እንርዳት። የሀገር ልጆች ደግሞ እንተባበር። የምር 950 ሺህ ብር ነው የተጠየቁት። 1 ሚሊዮን በሉት በአሁን ሰዓት ይሄ ይጠየቅ እንጂ እንግዲህ ቆይ ይሄ ጥያቄ ተተጠየቀ ከዛ በላይ ነው። ቀን በቀን ነው የሕክምና እንትኖች ይቀሩና እያንዳንዷ ጨውና ቡና ላይ ራሱ በቀን ነው ጭማሪ የሚጨምረው ማለት ነው። ግን እውነት ቦረና መካነ ሰላሞች ይሄ ብቻ አይደለንም፣ ብዙዎች ነን። በሚሊዮን እንቆጠራለን ውጭ ሀገር ያለን ማለት ነው። አንዳንድ ሺህ ብር ራሱ በኢትዮጵያ ራሱ ብናዋጣ ሀሊማን እናሳክማታለን። ለሀሊማ እንድረስላት፣ በዛ ላይ ደግሞ ለአባቷ ማለት ነው። ይከብዳል። የሰው ፊት ሰው ሲለምን ቀላል ሆኖ አይደለም። የሰው ፊት ቀላል አይደለም። ግን ደግሞ ከልጅ የሚበልጥ ስለሌለ ቪዲዮውን ሲጨርስ እኔ እሷን ሲያየት ራሱ የተሰማኝ ስሜት እኔ ነኝ የማውቀው። ለምን የእሷንም ስሜት መጠበቅ ይፈልጋል። እሷም ደግሞ እነሱን እንደዛ አደረግኩ የሚል ጥያቄ አላትና ጤና ማንም ሰው በምን አይነት ሁኔታ ውስጥ ሆነን ጤናችን እንደሚያልፍ አናውቅም። በምን ውስጥ ማለት ነው። እና ጤናችሁን አላህ ይጠብቃችሁ። ቪዲዮውን አይታችሁ በቃ ተረዱ። ይሄን አባት አይታችሁ የግድ ዝጋት ማለት አይደለም። የሆነ ምን ልበላችሁ ሚዲያውን ስላላወቁበት ምናልባት እርዳታቸው ትንሽ ሊሆንባቸው ይችላል። እኔ ብዙዎችን ስላየሁ ነው፣ ምንም እንትን አይደለም። ግን አባትየው በጣም ያሳዝናል፣ እሷም ታሳዝናለች። በጣም ጠንካራ ሴት ናት። በሃይማኖቷ ጠንካራ ልጅ ናት። በትምህርቷ ጠንካራ ልጅ ናት። አባቷ ደግሞ አዝሎ ያስተማረ አባት ነው። አዝሎ ሰው በአሁኑ ሰዓት እንደ ድሮ አይደለም እኮ ሀቂቃ እንደ ድሮ አይደለም። ልጅ ወልዶ አባቱ ጥሎ የሚጠፋበት ዘመን ላይ ደርሰናል አይደለም። ይሄ አባት ደግሞ እንዴት ዝም ጠቁሮም ከስቶም ግን ልጁን አልተውም። ጀግና አባት ነው። የሀገር ልጆች እንተባበር። በቃ ይህ ጊዜ ለእኛ ትልቅ ፈታኝ ጊዜ ነው። ቀላል ብዙዎች አይደለን፣ ብዙ ነን፣ ቀላሎች አይደለንም። በውጭ ያለ ነው ሳንጎዳ የእኛም ሳንጎዳ እሷንም ማሳከም እንችላለን። የእነዚህን አባት እንባ እንበስላቸው ላለሁ እኔ በግሌ ማለት ነው።
የወንድ ልጅ ስሜት ከባድ ነው። እናት ብትሆን ላገኘችው ለዘመዶቿም እንደዚህ ሆንኩ፣ እንደዚህ ሆንኩ፣ ልጄ እንደዚህ ሆነችብኝ ብላ የማውራት እንትን አላት። አውርተን እንትን የምንልበታለን ማለት ነው። አባት ግን እንደዛ አይደለም። አውርቶ ሲጨርስ እኔ የእሷን ፊት ሲያት እኔ በጣም ነው አልቅሼ ነበር። እዚህ ማልቀስ አልፈለግከው ነበር፣ ግን በቃ መረዳት አለባት ይቺ ልጅ፣ እንርዳት። ድፍን ቦረና መካነ ሰላሞች ይሄ ብቻ አይደለንም፣ ብዙዎች ነን፣ በጣም ብዙዎች ማለት ነው። Social media ለጥሩ ነገር እንጠቀመው። ይሄ ቪዲዮ like አድርጉት፣ share አድርጉት። Like ሲደረግ ዩቱቡ ራሱ ለሌላ ሰው recommend ያደርግልናል ማለት ነው። ሁላችንም like እናደርግ። በቃ ገንዘብ ቢያቅተን like፣ ዱአ እናደርግላት፣ እንተባበራት። እኔ እንደዚህ ቪዲዮ ራሱ በፊት የላከችልኝ ቪዲዮ ራሱ ባለመስራቴ በጣም ውስጥ ተጎድቷል። ይሄ ብለቀው ምንም ትርጉም የለውም። እሷ ታልተረዳች እኔ ቪዲዮ ጫንኩት አልጫንኩት ለእኔ ትርጉም የለኝም። እኔ የምፈልገው እሷ እንድትረዳ ነው። 1000 ብር አውጥተን ራሱ ማንም ሳይጨመር ቦረና ብቻ እንበቃለን። የቦረና መካነ ሰላም ተወላጅ ናት ማለት ነው። እባካችሁ ይችን ልጅ እናሳክማት ለዚህ ላባት ስንል።
ስድስተኛ ክፍል ጀምራ ታማብኝ ትሻላት ገድፌ ታይሻላት አዝዬ ሶስት ጊዜ ኦፕሬሽን አስደረግኳት። በዛው ትትኖር ይሄን ያህል ዓመት ስድስተኛ ክፍል ጀምራ ያው ስልጠና ጀመረች። ስልጠና ደረሰች። ስልጠና ትትደርስ በሽታው እያባባሰ ነርስ እየሰለጠነች እያለች እያባባሰ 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 በሽታው አቃተ ጊዜ በቁጥጥር ስር አዋላት። ቲያውላት ግን አዲስ አበባ ሕክምና እያከርኩኝ አራተኛ ኦፕሬሽን አስደረግኳት። ኦፕሬሽን ብትደረግ ለጊዜው ይሄ የታፋዋ ነው እንጂ የወገቧ ያለ መገጣጠሚያዋ ግን ካልተሰራ ቁማና ተስተካክላ መሄድ አትችልም አሉኝ። እንዴት አድርጌ ገንዘቤን ጨርሻለሁ፣ እንዴት አደርጋለሁ ብላቸው 950 ሺህ ብር ካልሆነ ግን እቃው የሚመጣው ከባድ ነው፣ ከውጭ ነው የሚመጣው፣ special ብረት ነው የሚገባበት ስላሉኝ ያው 950 ሺህ ብር ስለከበደኝ ወደ እናንተ ግን እንዲያው ወደ እናንተ በዱዓ በአምስትም በአስርም ብትረዱኝ ልጆችም እህቶችም ወንድሞችም ብትረዱኝ ብዬ ወደ እናንተ ይሄን ልክ ያለሁኝ። ልጆችም እህቶችም ወንድሞችም ደግሜ ደግሜ ተባበሩኝ፣ ተባበሩኝ፣ እርዱኝ፣ እርዱኝ። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። እኔ ንብረቴንም ጨርሻለሁ። ከስብም ትቼ እሷው ጋር ገብቻለሁ። ከስብም የሚባል ነገር ትቻለሁ። አሁን በእሷው ሕክምና ላይ ነው ያለሁት እና እርዱኝ ስል ባላህ ስም እጠይቃለሁ።
እና ያው እንግዲህ እናንተንም አላህ ጤናችሁን ይስጣችሁ፣ አላህ ሰላም ያድርጋችሁ። እኔም ደግሞ ባላህ ፍቃድ ሰው እንደዚህ የቻለውን ያክል ሰው ካደረሰ እንደኛ ታስተካክዬ ለሀገርም ለወገንም የምጠቅም አላህ ያድርገኝ። እና እንግዲህ ሁሉም ነገር መቼም ሰው ሆኖ የሚደርስበት ነገር አይታወቅም። እና እናንተንም ከእንደዚህ አይነት ከበሽታ ከመጥፎ ነገር አላህ ይጠብቃችሁ። ኢትዮጵያ ንግድ ባንክ 1284 718 627፣ አቢሲኒያ ባንክ 20 17 48 194፣ ሀሊማ ብርሃን ከበደ።